መንግስት ሃይማኖት ወይም ሃይማኖት በመንግስት ስራ ውስጥ ጣልቃ አትገባም ይላል። ሰላም ማስከበር ማለት ግን ጣልቃ አለመግባት ማለት ግን አይደለም። ይህ ነገር የማይስተካከል ከሆነ ነው ያሉት። ከቅዱስ ፓትርያርኩ ጀምሮ በመላው ኦርቶዶክሳዊ የሚሳተፉበት ሰላማዊ ሰልፍ በኢትዮጵያ ብቻ ሳይሆን በመላው ዓለም እንዲጠራ እናደርጋለን እና ራበኝ ብሎ ሲጠይቅ እንጀራ እንሰጠዋለን እንጂ ትላንትና ወይም ከትላንት ወዲያ ስለሰጠነው እንጀራ እናወራለን ወይ?
ፌዴራል መንግስቱ ለዚህ ጉዳይ serious የሆነ ጉዳይ ቆም ብሎ ማየት አለበት። ምክንያቱም ትልቅ ነገር ነው የነካው።
ለረዥም ጊዜ ሳይገለጥ እንደ ትክክለኛ ነገር ሲቆጠር የኖረን ማህበራዊ ስብራት በሆነ አጋጣሚ ተገልጦ ፊት ለፊት ሲጋፈጡት በመጀመሪያ በድንጋጤ ተውጦ የሚያደርጉት ቢጠፋ እምብዛም አይደንቅም፣ ተፈጥሯዊ ምላሽ ነው። በዛ መልኩ አይግለጹት እንጂ እያንዳንዱን ከቤተ ክርስቲያን ጋር የተያያዘውን ጉዳይ አያንሱት እንጂ በተዘዋዋሪ መንገድ ግን በመሀል ያስገቧቸው ነገሮች አሉ። ስለዚህ ከእምነት ጋር የተያያዙ ነገሮች ላይ የፖለቲካ ጥቅምና ፍላጎትን ወይም advantage ን ለመያዝ ሲባል እዚህና እዚያ በዛ ጉዳይ ላይ መጫወት በእሳት ላይ እንደመጫወት መሆኑ ሁሉም ሰው ሊገነዘበው ይገባል ባይ ነኝ እኔ።
ኦርቶዶክስ ቤተክርስቲያን በየጦር ግንባሩ ምዕመናኑ አስፈላጊውን በሀገር ላይ ነው የመጣው ዝመት እያለች ምዕመናኑን ስትሰብክ ስታስተምር ነበር።
ብዙም ጊዜ አሁን ስለ ጠቅላይ ሚኒስትሩም ቅድም ስትናገር ነበር፣ እኔም እሰማለሁ እና ተስፋ ሁሌ እንደተሰጠ ነው። እንደ ኦርቶዶክስ ሃይማኖት ታጋሽ የለም።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የእኛ ቴሌቪዥን ተመልካች አድማጮቻችን፣ እንግዲህ ለሰዓቱ የያዝነውን መረጃ ወቅታዊ መረጃ ወደ እናንተ የምናደርስበት ጊዜ ላይ እንገኛለን። ከዚህ ከቀኝ በኩል ሸዋንግዛው ገብረ ጻዲቅ ይገኛል። እንግዲህ ከግራ በኩል ኑር ጀባ አሰፋ ይገኛል። እኔ ዳኛቸው መላኩ ፕሮግራሙን እየመራው አብረን እንቆያለን ማለት ነው። እንግዲህ ከሰሞኑ በሀገራችን በርካታ የሆኑ ጉዳዮች ሲንሸራሸሩ ቆይተዋል። በተለይም ትኩረት ሊሰጠ ይገባል ብለን ያሰብነውን ወቅታዊ መረጃ ወደ እናንተ እናደርሳለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በርካታ የሆኑ ፖለቲካዊ ይዘት ያላቸው የሚመስል ጥቃቶች ሲሰነዘሩ ተስተውሏል። ይህንን ጉዳይ በተመለከተ እኛም ወደ እናንተ የምናደርሰው መረጃ ይኖረናል። ከዚሁ ጋር ተያይዞ በርካታ የሆኑ የፖለቲካ ፓርቲዎች፣ የሃይማኖት ተቋማቶች እንዲሁም ግለሰቦች መግለጫ ሲሰጡ ተስተውሏል። ሀሳባቸውን ሲያሸራሽሩ ቆይተዋል እና ይህን ጉዳይ እንዴት ታየዋለህ ሸዋንግዛው?
እሺ፣ አመሰግናለሁ ዳኜ። አንተም እንግዲህ ለመጠቃቀስ ሞክረሃል በአብዛኛው እና በዛ ጉዳይ እንግዲህ የታየን ነው አሁን ለማብራራት ሞክረው። እንግዲህ እንደሚታወቀው ቅዱስ ሲኖዶሱ ከዛሬ ሳምንት አካባቢ ይመስለኛል ይሄ ነገር ሳምንት 15 ቀን ከዛ ጀምሮ ለብዙ ጊዜ ይሄ ነገር ገኖ እንዳይሄድ ብዙ አይነት መግለጫ ሲያወጡ ነበር። እንደውም እኔ እጠብቅ የነበረው ከመንግስት አካላት የሆነ አንድ አካል አንድ ሰው ወይም አንድ መንግስት የሚወክል ግለሰብ ወጥቶ ይሄን ነገር ቶሎ የሚበርድበትን ሁኔታ ያደርጋል ብዬ የጠበቅኩ ነበር። ያ ግን ሲሆን አላየንም። ምክንያቱን እስካሁን ድረስ ማወቅ አልቻልኩም። ምክንያቱም እርግጥ ነው በአንቀጽ 11 መሰረት በህገ መንግስታችን ማለት ነው መንግስት በሃይማኖት ወይም ሃይማኖት በመንግስት ስራ ውስጥ ጣልቃ አትገባም ይላል። ግን ሰላም ማስከበር ማለት ግን ጣልቃ አለመግባት ማለት ግን አይደለም። ሰላም ማስከበር ተገቢ ነው። ሰላም ሊከበር ይገባ ነበር እና የነበረውን ሁኔታ በአብዛኛው ኢትዮጵያኖችን አስቆጥቷል፣ አሳዝኗልም ማለት ይቻላል። እና በዚህ ሁኔታ የማይቆዝም ያልተጨነቀ ህብረተሰብ የለም። እና እኔ እንደውም ብዙ ጊዜ ይገርመኛል፣ እኛ ችግር ሞልቶ የተረፈን የፈሰሰብን ህዝቦች ነን ብዬ ነው እኔ የማምነው። እንደውም አንድ ወቅት እንደውም ታስታውሱ እንደሆነ ይሄን ስለ ድርቅ የ drought የሚለውን ምንድን ነው በኦክስፎርድ መጽሐፍ ላይ ይመስለኛል እና ለዛ ኢትዮጵያ ነበረች ምሳሌ የሰጠችው እና ያ ሲያሳምመን ነበር። ልክ በእንደዛ ሁኔታ አሁን ደግሞ ችግር ለሚለው አሁንም ተመልሶ እኛ የምንሰጥ ይመስለኛል። አሁንም ችግር ለሚለው definition ኢትዮጵያ የምትባለው ሀገር ወይም እኛ የምንሰጥ ይመስለኛል። ምክንያቱም በየጊዜው በችግር ላይ ችግር፣ በችግር ላይ ችግር፣ ምናልባትም እዚህ ይሄን ነገር ተወያይተን ከመውጣታችን በፊትም የሆነ ነገር ሊከሰት ይችላል ብዬ አስባለሁ። ይሄን ስል ግን እንዲሆን ፈልጌ አይደለም፣ ካለው ሁኔታ ነው እና ይህንን በተመለከተ የተለያዩ ፓርቲዎችም እንደዚሁ ተቃውሞ እያሰሙ ነው እና እንደውም መንግስትን ነው በቀጥታ ለምንድን ነው ይሄ ነገር እዚህ ደረጃ እስከሚደርስ ድረስ በቸልታ ነገሮችን የምትመለከተው፣ የራስህን ስራ ወይም በአግባቡ አልተወጣህም እያሉ ነው። እና ከዚህ እንደውም በመጀመሪያ ደረጃ ኢዜማ ነው። ኢዜማ ነው ብዙ ጊዜ አንዳንድ ነገር በሀገራችን ሲከሰት ቀድሞ ሀሳብ በመስጠት ይታወቃል። ኢዜማን ተከትሎም እናት፣ መኢአድና ኢህአፓ ናቸው። አራቱ ነው እኔ እስካሁን ድረስ ካለ መረጃ እነሱ ናቸው የተቃውሞ ያወጡትና ነገሩ በጣም ከባድ ነው። ከእጅ ከወጣ ለሃይማኖቱ ብቻ ሳይሆን እንደ ሀገርም አሰጋይ ነገር ነው የሚፈጥረው እና ይህን ነገር አሁኑኑ ቆም ብለን አስበን አንድ አይነት መፍትሄ ልናበጅበት ይገባል ነው እያሉ ያሉት። ይሄ እንግዲህ የመላ ኢትዮጵያ እነዚህ በፓርቲ ደረጃ ሆኖ ስለተናገሩት እንጂ የመላ ኢትዮጵያ ስሜት ይሄ ነው ብዬ ነው የማምነው። እንደዚሁም ደግሞ በቤተክርስቲያኗ በኩልም ይህ ነገር ከእጃችን እየወጣ መሆኑን በተለያየ በቀጥታም ሆነ በተዘዋዋሪ እየገለጹ ነው። እንደውም በጣም የተቃወመች ያለችው በነገራችን ላይ ቅዱስ ሲኖዶስ በጣም በተደጋጋሚ እየተቃወመች ነው። እንደውም ያሉት ምንድን ነው? ይህ ነገር የማይስተካከል ከሆነ ነው ያሉት፣ ከቅዱስ ፓትርያርኩ ጀምሮ በመላው ኦርቶዶክሳዊ የሚሳተፉበት ሰላማዊ ሰልፍ በኢትዮጵያ ብቻ ሳይሆን በመላው ዓለም እንዲጠራ እናደርጋለን እና ችግራችንን ዓለም እንዲያውቁ እናደርጋለን ነው እነሱ የሄዱበት። አሁን ይሄ ልክ ናቸው አይደሉም ለማለት ፈልጌ አይደለም፣ ግን የችግሩ ግዝፈት ምን ያህል እኛ ከምናስበው ውጪ ወይም ደግሞ እኛ መቆጣጠር እየቻል ብዬ ነው የማስበው። ምክንያቱም ለዘመናት የኖረች ሃይማኖት ነች። እንደውም ምንድን ነው አንድ መረጃ ላይ ያየሁት ምንድን ነው፣ ኢየሱስ ክርስቶስ ከመወለዱ በፊት ነው ይሄ ሃይማኖት በኢትዮጵያ ውስጥ ይታወቅ የነበረው። Officially እንደውም አልሆነም እንጂ ይታወቅ ነበረ እና ከ3 ወይም 4ኛ ክፍለ ዘመን ይመስለኛል አካባቢ ጀምሮ ግን በመንግስት ደረጃ ታውቆ ብዙ ሕዝብ ከዛን ጊዜ ጀምሮ እየተከተለው ያለው ሃይማኖት። ያ ማለት ግን ከዛ በፊት አይታወቅም ማለት አይደለም። በተለያየ በእርግጥ ይሄ ሃይማኖታዊ ትንታኔ ነው የሚያስፈልገው እና እዚህ ቦታውም ስላልሆነ ነው እንጂ እና ለረጅም ጊዜ በኢትዮጵያ ውስጥ ያለች ሃይማኖት ነች እና አሁን ከእንደዚህ አይነት ተቋም ነው ኦርቶዶክስ ሃይማኖት ተቋም ነች። እንደገና ደግሞ በውስጧም ከፍተኛ ቁጥር ያለው ህብረተሰብን ያቀፈች ነች። ብዙ አማኝ የያዘች ነች እና አሁን ይሄ ነገር አይሁን እንጂ ገኖ ወደ ሌላ መልኩን ቀይሮ በሌላ ቢመጣ ምን ይሆናል ብለን ለመገመት መቼም ከባድ አይመስለኝም። መጥፎ ነውና አሁኑ እዚህ ቆም ብለን ብናበርደው ወይም ብናስተካክለው ይሻላል ብዬ ነው የማምነው። እንደውም አንዳንድ ኦርቶዶክስ አባቶች ጠቅላይ ሚኒስትሩ በተናገሩት ቃል ላይ ወይም አጠቃላይ በተናገሩት ላይ ለእያንዳንዱ መልስ ሰጥተዋል። እንደው የተወሰነውን እንደው ለማስታወስ ያህል ነው። እንደዚህ አደረግላችሁ ለምን እንባላለን ነው የሚሉት። እንደዚህ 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 ሆኖላችኋል፣ ስለዚህ እኔ እንደዚህ ነኝ። ለምሳሌ ከዚህ በፊት ደርግ እንደዚህ ወስዶባችሁ ነበር፣ እኔ መለስኩላችሁ የሚባል ነገር አለ። ወይም ደግሞ በኢህአዴግ ስርዓት ውስጥ እንደዚህ ቀድሞ በነበረው መንግስት ማለት ነው እንደዚህ እንደዚህ ይሆን ነበር፣ አሁን ግን እንደዚህ አስተካከልኩላችሁ ለምን እንባላለን? እኛ እኮ መብታችንንም ሆነ ንብረታችን ይዞታችንም ሰጪም ሆነ ይሄ ያለው መንግስት ለእኛ ሰጪም ወይም ነሺም ሊሆን አይገባም። እንደውም አሁን ግን እየጠየቅን ያለ ነው ምንድን ነው፣ ችግር ላይ ነን። ችግሩ እንዴት እንደሚፈታ ሰላማዊ መልክ እንዴት እንደሚሄድ የራስን መንግስት የራስን አስተዋጽኦ አድርግ እያልን ነው። እንደውም አንድ አባባል ተጠቅመዋል እዚህ ጋር ምንድን ነው፣ አንድ እንጀራ የራበውን ሰው ነው ያሉት አንድ አባት ራበኝ ብሎ ሲጠይቅ እንጀራ እንሰጠዋለን እንጂ ትላንትና ወይም ከትላንት ወዲያ ስለሰጠነው እንጀራ እናወራለን ወይ ነው ያሉት። ከዚህ ጋር ተያይዞ አንድ ሳልናገር ማለፍ የማልፈልገው ነገር አለ እና አንዳንድ የሆነ መረጃ ስላገኘው ነው። አሁን በኢትዮጵያ ውስጥ እየሆነ ስላለው ነገር ሌሎች እናት አብያተ ክርስቲያኖች ማለት ከኢትዮጵያ ውጭ ያሉ ለኢትዮጵያ ኦርቶዶክስ ተገነታቸውን እያሳዩ ነው። ከዚህ መሀል የኤርትራው የኦርቶዶክስ ተዋሕዶ፣ የሶሪያ፣ የአርሜኒያ፣ ግብፅና ህንድ እንደውም የነዚህ እህት አብያተ ክርስቲያኖች ፓትርያርክ በቅርብ ጊዜ በግብፅ ውስጥ ተገናኝተው የራሳቸውን የሆነ አስተዋጽኦ ለማድረግ እየጣሩ እንደሆነ ነው እየሰማ ያለሁት። አዎ እንደዛ ነገር ነው። ይሄ የሚያሳየው ምንድን ነው? ነገሩ ምን ያህል ከአቅም በላይ እየወጣ ያለና እኔ እንደውም ከዚህ በፊት በሆነ ፕሮግራም ላይ አንድ ነገር አንስተን ነበረ። መጀመሪያ ውስጣችን ያለውን ነገር ሳንፈታ ነው ወይ ወደ ውጭ የምንሄደው እያልን ነበረ። አሁንም እኛ እዚህ ያለነው ጉዳዩን ተረድተን ወደ መፍትሄው ሳንሄድ ሌሎች ሀገሮች ሰዎች ናቸው እንግዲህ መፍትሄ ሊፈልጉልን እየተንደረደሩ ያሉት እና አሁን በእልህ እየሆነ ያለው ነገር እኔ አልተመቸኝም። በእኔ እምነት መንግስት ከሱ የሚጠበቀው ሙሉ ለሙሉ አድርጓል ብዬ አላምንም። እንደገና ደግሞ አሁን በኦርቶዶክስ ቤተክርስቲያንም ዘንድ ያለው ሁኔታ መብቷን ማስከበር ስላለባት ነው የሆነችው ብዬ ነው የማምነው። ግን እንደዛም ሆኖ የተወሰኑ ነገሮችን በትንሽ የተወሰነ ትዕግስት ቢኖር፣ የተወሰነ፣ እኔ ከነሱ ከአባቶች በላይ ነው ያውቃለሁ እያልኩ አይደለም። ግን አንዳንዴ አንድ ቀን ለነገሮች ስትሰጣቸው እንደ መጥፎ እንደ aggravate እንደሚወደው ሁሉ አንዳንዴ የሆነ መፍትሄ ይዞ ይመጣልና እንደው ምና አንዳንዴ ትንሽ ውሳኔ ከመወሰዳቸው ፊት እንደው አንድ ቀን ትንሽ ዘግየት ቢያደርጓት።
Okay ሸዋንግዛው፣ ምን አለ መሰለህ፣ አሁን ከዚህ ጋር በተያያዘ እምነት ትልቅ የሆነ ነው፣ sensitive ነገር ነው። በጣም በጥንቃቄ መምራት ያስፈልጋል። እምነት ላይ የሃይማኖት አባቶች አለመታገሳቸው ትክክል ነው፣ አግባብነት አለው ብዬ ነው የማስበው። ምክንያቱም ይሄ ነገር ኦርቶዶክስ ይታወቃል፣ እስልምናው ይታወቃል፣ ፕሮቴስታንቱ ይታወቃል። እነዚህ የእምነት ተቋማቶች፣ ካቶሊኩ ይታወቃል። እነዚህ የእምነት ተቋማቶች በተነኩ ቁጥር ሀገር ነው የሚነቃነቀው፣ ምሰሶ ነው የሚነቃነቀው። ምንድን ነው እንዲያውም አባቶች ምን ይላሉ መሰለ፣ ቀፎው የተመታበት እንትን ንብ መንጋው ይበተናል፣ አውራውን ፈልጎ ነው እንትን የሚሉት። ስለዚህ እንደዛ እንዳይሆን ያ ከመሆኑ በፊት ቀፎው በተረጋጋ መንፈስ ነገሮችን ቆም ብሎ ማየት አለበት ብዬ አስባለሁ። ያ ማለት ምንድን ነው? የፌዴራል መንግስቱ ለዚህ ጉዳይ serious የሆነ ጉዳይ ቆም ብሎ ማየት አለበት። ምክንያቱም ትልቅ ነገር ነው የነካው። እምነት ማለት በጣም ትልቅ issue፣ መነካት የሌለበት ጉዳይ ነው የነካው። ስለዚህ ምን ልል ፈልጌ ነው፣ መንግስት ይህንን ጉዳይ ቆም ብሎ ሊያየው ይገባል። እንደ ሀገር ማለት ነው ከ65% ኡ፣ ከ65% በላይ የኦርቶዶክስ አማኝ ነው ኢትዮጵያ ውስጥ። እንግዲህ ተመልከት። ስለዚህ ይህንን ህዝብ ያ ማለት አስበው እንግዲህ በመቶ ቤት ሲሰላ ምን ያክል ዜጋ እንደሚሆን፣ እስልምናውም እንደዛው፣ ፕሮቴስታንቱም እንደዛው፣ ካቶሊክም እንደዛው ሲሆን ይህ ጉዳይ ዛሬ ኦርቶዶክስ ላይ ደረሰ ማለት ነገ አይደርስም ማለት ነው። ሌላው አይደርስም ማለት አይጠበቅም በዚህ ጉዳይ ላይ ማለት ነው። ስለዚህ ይደርሳል፣ ሌሎችም ላይ ይደርሳል ነገ። ሌሎችም የእምነት ተቋማቶች ለዚህ ጉዳይ serious ሆነው ኦርቶዶክስን ሊያግዙ ይገባል ብዬ ነው የማስበው። ምክንያቱም ኦርቶዶክስ በፌዴራል መንግስቱ አንቀጽ 11 ላይ ምን ይላል? ከእምነት በመንግስት ላይ ምንም አይነት ጣልቃ እንደማትገባ፣ መንግስት ደግሞ በእምነት ላይ ጣልቃ እንደማይገባ ቅድም ጠቅሰው ነበር። ተደንግጎ ተቀምጧል። ለምንድን ነው እኛ ሀገር ላይ ወረቀት ከማርቀቅ ባለፈ ተግባራዊ የማይሆነው? ለምንድን ነው እንደዚህ እያሉ ለምንድን ነው የሚዋሹን? እንዴ ለምን ይዋሹናል? አሁን እኮ ህዝቡንም ያስቆጣው ይሄ እኮ ነው። አባቶችን ያስቆጣው እኮ ይሄ ነገር ነው። ወረቀት ላይ የሚረቀው ሌላ ነው፣ ተግባር ላይ ደግሞ ሌላ ነው። በፊት በወያኔ ስልጣን ላይ በነበረ ሰዓት ላይ ምንድን ነበር የሚደረገው? ማታ ያንተን ወንድም አብሮ ያንተን ወንድም ይገልና ጠዋት አብሮ ያፋልግሃል። ለምንድን ነው እንደዚህ የምንሆነው? ዛሬ ደግሞ የተገላቢጦሽ እየሆነብን ነው ያለው። ስለዚህ የፌዴራል መንግስቱ ቆም ብሎ ይህን ነገር ሊያስብበትና ምላሽ ሊሰጥ ይገባል ብዬ አስባለሁ። ኑርጀባ ጋር ልምጣና ሸዋንግዛው መለሳለሁ አንተ ጋር። ኑርጀባ ጋር ልምጣና ጠቅላይ ሚኒስትሩ ትናንት መግለጫ እንትን ብለዋል። ዛሬ ጠዋት አካባቢ ላይ መግለጫ ሰጥተዋልና ከዚህ ጋር ተያይዞ ምን አይነት ሀሳቦች ናቸው ያንሸራሸሩት? እውነት ጠቅላይ ሚኒስትሩ በእንደዚህ አይነት ሁኔታ እነዚህ አይነት ከሳቸው የማይጠበቅ ነው። መግለጫውን እያነበብኩት ነበርና በቀደም ካቢኔ አባላቱን ሰብስበው የሰጡት ማስጠንቀቂያ፣ ማስፈራሪያ፣ ዛቻ ጭምር ነው ለካቢኔ አባላቱ ሲሰጡ የነበረው። እናንተ በዚህ እምነት ተቋም ላይ በእምነት ተቋማቶች ላይ ጣልቃ የምትገቡ ከሆነ ሌላ ችግር ይፈጠራል ነው ማስጠንቀቂያ ነው የሰጡትና ይሄ እንደው የሰጡትን መግለጫ ያው ሁላችንም አይተነዋል። እንደው ሰፋ ያለ እስኪ ማብራሪያ ስጠን።
እሺ፣ አመሰግናለሁ። የዛሬ እንግዲህ ጠቅላይ ሚኒስትሩ በቃል ሳይሆን በጽሁፍ ነው ያወጡት መረጃውን። ጽሁፉ ላይ በርካታ ነጥቦችን ያነሱት ዘርዘር አድርገው የገለጿቸው ነገሮች አሉ። ርዕሱን ስናየው የትላንት ዘር የዛሬ ፍሬ የነገ ስንቅ ነው የሚል ነገር ገልጸዋል። ርዕሱ ውስጥ ምን የሚናገረው ነገር አለ የሚለው ነገር እንግዲህ አሁን ላይ አገሪቷ እንደ አገር እየተጋፈጣችው ያለው ነገር ሁሉ በአጠቃላይ ዛሬ ከመቀጽበት የመጣ ሳይሆን ከትላንት ወዲያም ትላንትም የነበረ እና የወጣ ነው እና አትገረሙ አይነት መልእክት ያለው አድርጌ ነው የተረዳሁት። ምክንያቱም ከትናንት ወዲያም የነበረ፣ ትናንትም የነበረ፣ ዛሬ ያንኑ የተዘራውን ነገር ነው እያጨድን ያለ ነው የሚል አንድምታ ያለው ርዕስን ነው የተጠቀሙት። ከዛ በኋላ እዛ ውስጥ የተጠቀሱ በጣም በርካታ ጉዳዮች አሉ። በተለይ ትምህርትን በሚመለከት በደንብ አንስተዋል። ትምህርትን በሚመለከት ሲያነሱ የብሔራዊ መልቀቂያ ፈተና ላይ የወጣውን ውጤት ያነሱት ጉዳይ አለ። እዛ ላይ address ያደረጉት ነገር ምንድን ነው? አሰራር ሲሻሻል፣ አሰራር ሲዘምን እና ደግሞ የአንድ ተቋም ለማሳደግ በሚደረገው ጥረት ውስጥ በሂደት እየተፈቱ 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 የሚቃለሉ ችግሮች አሉ ሲሉ የገለጹት ነገር አለ። የኢኮኖሚ ጉዳይ አንስተዋል። የተፈጠረው ችግር፣ የኢኮኖሚ መንገጫገጩ ሁሉ ብዙ ችግሮች እንደነበሩ ገልጸዋል። እሱንም ለማለፍ መንግስት ጥረት እያደረገ እንዳለ የገለጹበት ሁኔታ ነው ያለው። ብዙ ሰው ግን ሲጠብቅ የነበረው ነገር ምንድን ነው ነው ወሳኙ ነገር። በዛሬው ቀን ጽሁፋቸው ላይ ሲጠበቅ የነበረው ነገር በዋነኝነት በተለይ ከዚህ ከቤተ ክርስቲያኑ ጋር የተያያዘውን ጉዳይ ያብራራሉ፣ መልስ ይሰጣሉ የሚል ነገር ነው ሲጠበቅ የነበረው። እኔ ቃል በቃል ከቤተ ክርስቲያን ጋር የተያያዘ ነገር እዚህ ጽሁፍ ላይ አይገኝ እንጂ በተለይ መጨረሻ አካባቢ ላይ ያነሱት ሀሳብ ይሄንን ለመግለጽ ፈልጎ ነው የሚል መረዳት አለኝ። ምንድን ነው የሚሉት? ለረዥም ዘመን ይላሉ ሳይገለጥ እንደ ትክክለኛ ነገር ሲቆጠር የኖረን ማህበራዊ ስብራት በሆነ አጋጣሚ ተገልብጦ ፊት ለፊት ሲጋፈጡት በመጀመሪያ በድንጋጤ ተውጦ የሚያደርጉት ቢጠፋ እምብዛም አይደንቅም፣ ተፈጥሯዊ ምላሽ ነው ይላል። እና እኔ ቁልፉ ያለው የሚመስለኝ እዚች paragraph ላይ ነው። በአጠቃላይ የመግለጫው ቁልፍ ያለው በትምህርት ጉዳይ ላይ የተሰጠው፣ በኢኮኖሚ ጉዳይ ላይ የተሰጠው ምናምን እንዳለ ሆኖ ዋነኛው ቁልፍ ያለው ብዬ የምወስደው የመግለጫው ቁልፍ ያለው ወይም ጭብጡ ማሰሪያው ማስተላለፍ የፈለጉት ነገር ለረዥም ጊዜ ሳይገለጥ እንደ ትክክለኛ ነገር ሲቆጠር የኖረን ማህበራዊ ስብራት በሆነ አጋጣሚ ተገልጦ ፊት ለፊት ሲጋፈጡት በመጀመሪያ በድንጋጤ ተውጦ የሚያደርጉት ቢጠፋ እምብዛም አይደንቅም፣ ተፈጥሯዊ ምላሽ ነው ይላል።
ትክክል ነው።
እና እዚህ ላይ ምንድነው ዋናው አንኳሩ ነጥብ ምንድነው? የመንግስታቸው የወሰደው አቋም አለ በአጠቃላይ ሂደቱን በሚመለከት። ስለዚህ የትምህርት ላይ አዲስ ነገር ተጀምሯል። ለምሳሌ የፈተና ሂደቱ ምናምን በሚመለከት ስርቆት እንዳይፈጠር የተጀመረው ነገር አለ የብሔራዊ መልቀቂያ ፈተና ላይ። አሁንም ደግሞ እሳቸው የሚመሩት መንግስት ደግሞ ከእምነት ጋር በተያያዘም የጀመረው አዲስ ነገር አለ። ስለዚህ አዲስ ነገር ሲጀመር ሁሌም challenge ይገጥማል። ከማን? ከማህበረሰቡ፣ ከህብረተሰቡ የሚገጥመው challenge አለ ነው። ስለዚህ የትምህርቱንም የኢኮኖሚውንም የሌላውንም እንቅፋት ልክ ቤተ እምነት ላይም የተፈጠረውንም እንቅፋት ከዛው ጋር አስተሳስረው ነው ያዩት። በግልጽ አይናገሩት እንጂ፣ ቤተ እምነት ላይ ያለውን ነገር አይናገሩት እንጂ፣ እንዳይናገሩ የገፋቸው ዋናው ምክንያት ብዬ የምወስደው አሁን ላይ እየተፈጠረ ያለው ስሜት በሀገር ደረጃ በጣም አስፈሪ ነው። ስለዚህ ይህንን ቃል በቃል መጠቀም ማለት ሊፈጠር የሚችለውን ነገር ተረድተውታል ብዬ አስባለሁ። ስለዚህ ከዛ አንጻር በሽፍንፍኑ ጉዳዩን መንግስት ከዚህ ቀደም የነበሩ ነገሮችን ነቅሶ አውጥቶ እየተጋፈጣቸው ነው የሚል ነገር ነው። እየተጋፈጣቸው ነው። መጋፈጥ ደግሞ የሚፈጥረው clash አለ ከተለመደ ነገር ስትወጣ። ስለዚህ ያ መጋፈጥ ውስጥ በሚገባበት ሰዓት ላይ የሚፈጠረው ምንድነው ምላሽ በህብረተሰቡ ዘንድ ከፍተኛ መሆኑን የሚያሳይ ነገር ነው የሚል ነው። እዚች ውስጥ ተጠቃላ ያለች ነች ብዬ ነው ማሰቡ። አጠቃላይ የተዘረዘረው ነገር የተለመደና ሰሞኑን ስንሰማቸው የነበሩ ነገር ስለሆኑ አዲስ አይደለም። ከዚሁ ጋር አያይዘን መግለጫውን ምን ወለደው የሚለውን ነገር ማየት በጣም ትርጉም አለው ብዬ አስባለሁ። ይህንን መግለጫ ምንድን ነው የወለደው? አንደኛ የቤተ ክርስቲያኗ የፈጠረችው ከፍተኛ የሆነ ንቅናቄ ነው። ቤተ ክርስቲያኗ የፈጠረችው ንቅናቄ፣ ንቅናቄ ሲባል ብዙ ሰው የሚረዳው ብዙ ጊዜ በምንድን ነው? ይሄ ህብረተሰብ ተሰልፎ የሆነ የተቃውሞ እንቅስቃሴ ውስጥ ሲገባ ምናምን ተደርጎ ነው የሚታሰበው። ግን አየህ፣ ንቅናቄ የሚጀመረው ከአመለካከት ነው። ንቅናቄ የሚጀመረው ከሀሳብ ነው። ህብረተሰብ ውስጥ የሀሳብ ተረግዞ መብላላት ከጀመረ ንቅናቄ ተፈጥሯል ማለት ነው። ድርጊት ቀጥሎ የሚመጣ ነገር ነው። ስለዚህ ይሄ አሁን ቤተክርስቲያን ውስጥ የተፈጠረው የህብረተሰብ ውስጥ ያጋባው ንቅናቄ ከፍተኛ የሆነ ትኩረት የሚፈልግ መሆኑን የሚያሳይ ነው። ስለዚህ አንዱ የዛሬው መግለጫቸውን ያመጣው ብዬ የምወስደው በቤተ ክርስቲያኗ የተፈጠረው በህብረተሰብ ውስጥ ወይም በአማኞቿ ውስጥ የፈጠረችው ንቅናቄ ነው ብዬ ነው የምወስደው። በሌላ በኩል በፖለቲካና በሌሎች ጉዳዮች የተከፋፈለውና ወጥነት ያጣው፣ አሁን ኢትዮጵያ ውስጥ ብዙ ጊዜ ችግር የሆነው የጋራ አጀንዳ ተብሎ በወጥነት ከሰሜን ጫፍ እስከ ደቡብ ጫፍ፣ ከምስራቅ ጫፍ እስከ ምዕራብ ጫፍ የሚያገናኝ አጀንዳ ማምጣት በራሱ በጣም ከፍተኛ የሆነ አዳጋች የሆነ ጉዳይ ሆኗል ኢትዮጵያ ውስጥ። በፖለቲካ ድርጅት ውስጥ ብትለው፣ በተለያዩ ጉዳዮች ላይ ብትል፣ የጋራ አጀንዳ እስኪ የምትለው የሰሜኑ ማህበረሰብ፣ የደቡብን ማህበረሰብ፣ የምስራቁ ማህበረሰብ፣ የምዕራቡ ማህበረሰብ አንድ ላይ አጣምሮ mobilize የሚያደርግ አጀንዳ ለማውጣት ፓርቲዎችም ተቸግረዋል። ያንን ማምጣትም ነው አሁን ከፍተኛ የሆነ ችግር ነው ብዬ የማስበው። አሁን ግን ይሄ አጀንዳ ምን ፈጥሯል ካየን፣ በፓርቲዎች መካከል፣ ከፓርቲዎቹ ውጭ ያለው ማህበረሰብ፣ በሲቪክ ማህበር፣ በተለያየ መንገድ የምናውቃቸው ማህበረሰቦች፣ የተለያየ አይነት የፖለቲካ ፍላጎትና ጥቅም ያላቸው አካላትም በዚህ በአጀንዳ ላይ ግን ወደ መሰባሰብ መጥተዋል። ስለዚህ አስፈሪ ነው። አሁን የቸገረ ብዙ ጊዜ የሚቸግረው ምንድን ነው? እንደ ሀገር አንድን ነገር እንትን ለማድረግ የሰሜኑን ማህበረሰብ በጣም የሚቀሰቅሰውና ስሜት ውስጥ የሚከተው ጉዳይ at the same time ደቡብ ላይ ያለው ማህበረሰብ ስሜት ውስጥ ሲከቱ አታይም፣ ወይም ምዕራብ ላይ ያለው ማህበረሰብ ስሜት ውስጥ ሲከቱ አታይም፣ ወይም ምስራቅ ላይ ያለውን ሲከቱ አታይም። እያንዳንዱ የየራሱ የቅድሚያ ቅድሚያ ቢለው የሚሰጠው አጀንዳ አለው። ይሄኛው ግን ከነኚህ በተለየ መልኩ በሁሉም corner ያለውን ማህበረሰብ በጋራ የማንቃትን የማንሳትና የመሰብሰብ፣ even በፖለቲካ ፍላጎታቸው የማይገናኙና እርስ በርስ ሲጠባጠቡ የምናያቸውን አካላት ጭምር በጋራ ሲያነሳቸው እየታየ ነው። ስለዚህ ያም ራሱ ይህንን ጽሁፍ እንዲጽፉ አድርጓቸዋል ብዬ አስባለሁ። በጣም የለዘበ ጽሁፍ ነው፣ መካሪ ጽሁፍ ነው ዛሬ የተለጠፈው ጽሁፍ እና ደግሞ ነገሮችን በቀጥታ ከመናገር ይልቅ በተዘዋዋሪ መንገድ ሀሳቡን ማስተላለፍ የሚፈልግ ጽሁፍ ነው። ስለዚህ መንግስት በተዘዋዋሪ መንገድ ሀሳቡን ማስተላለፍ ፈለገ ማለት አሁን የተፈጠረው ያልኩ የ public mobilization ሊፈጥር የሚችልና የጋራ ነገር ሊፈጥር የሚችል ነገር መሆኑን sense አድርጓል ማለት ነው። ሶስተኛው የዛሬውን ጽሁፋቸውን እንዲያወጡ ያስገደዳቸው ብዬ የማስበው፣ ገፊ ምክንያቱ ብዬ የማስበው በካቢኔ የሰጡት ማብራሪያ፣ ካቢኔ ላይ የሰጡት ማብራሪያ የዛ extension ነው ብዬ ነው የምወስደው። የካቢኔ ማብራሪያቸው የዛ extension ነው ብዬ የምወስደው ለምንድን ነው? ካቢኔ ላይ ሰብስበው ለሚኒስትሮቹ ሀሳባቸውን በሚያካፍሉበት ወቅት ላይ በዋነኝነት የያዙትን ቁልፍ ጉዳይ፣ ቁልፍ የሚባለውን ነገር አሁንም አልተውትም። እንዳለ drop አድርገውታል ማለት አይደለም። ግን ከተፈጠረው ቅድም ከገለጽኳቸው ምክንያቶች አንጻር ጉዳዩን እንትን ማድረግ ያስፈልጋል። ምንድን ነው፣ ትንሽ ጊዜ የመጠበቅ እና ጊዜ መውሰድ፣ ቆይ እስኪ ብሎ በጊዜ ሂደት ይታያል ወደሚል ነገር ታልፏል። በቀጥታ ወደ ምንድን ነው ስሙ፣ ወደ ምንድን ነው፣ ወደ ምላሽ ለእያንዳንዱ ጉዳይ መልስ ወደ መስጠት ቢሄዱ ሊፈጠር የሚችለው ነገር በጣም ከፍተኛና አሳሳቢ መሆኑ የተረዱ ነው የሚመስለኝ። ስለዚህ ካቢኔው ላይ ተገኝተው የሰጡትን ማብራሪያ የዛው extension አድርጌ ነው የምመለከተው። የዛው የካቢኔው ንግግራቸው extension ነው። የሚለየው ምንድን ነው? ካቢኔ ላይ እያንዳንዱን ነጥብ address አድርገው በደንብ frame አድርገው ምን እንደሚፈልግ መንግስታቸው ተናግረዋል። የዛሬው ጽሁፋቸው ላይ ግን በዛ መልኩ አይግለጹት እንጂ፣ እያንዳንዱን ከቤተ ክርስቲያን ጋር የተያያዘውን ጉዳይ አያንሱት እንጂ፣ በተዘዋዋሪ መንገድ ግን በገደምዳሜ ከትምህርት ጋርም ከኢኮኖሚው ጋርም ከምኑም ጋርም እያደረጉ በመሀል ያስገቧቸው ነገሮች አሉ። በደንብ አበክሮ እያበጠረ ለሚያየው ሰው የሚያመለክተው ብዙ ነገር አለ ብዬ አስባለሁ። በሌላ በኩል ይህንን መግለጫ ያመጣው ብዬ የማስበው አምስተኛው ነጥብ ሲኖዶሱ በትናንትናው ዕለት በመግለጫው ለእያንዳንዱ ጉዳይ ላይ በካቢኔ ዶክተር አብይ ተገኝተው ለሰጡት ማብራሪያ በእያንዳንዱ ጉዳይ ላይ መልስ ሰጥቷል ሲኖዶሱ ትናንትና በእያንዳንዱ ላይ። እና በእያንዳንዱ ላይ መልስ ሲሰጥ በህብረተሰቡ በኩል የተፈጠረውንም ስሜት አይተውታል እሳቸው። ትላንትና እንደሚታወቀው ሶማሌ ሄደው ነበር ለጉብኝት። እዛም እያሉ ሲኖዶሱ ይሄ የሰጠውን መግለጫ በሚመለከትና ደግሞ ሲኖዶሱ የፈጠረውን እንትንም አይተውታል። ስለዚህ የሲኖዶሱ መግለጫ ጠቅላይ ሚኒስትሩ ምንድን ነው ያለው? ለእያንዳንዱ ለሰጡት ማብራሪያ ሁሉ fallacy ተፈጥሯል ነው ያለው። Fallacy ተፈጥሯል ነው ያለው። ሙሉ ለሙሉ ካየነው fallacy ያለው ነው፣ ከ reality ው የወጣ ነው።
እኛ ያልነውንና የሄድንበትን በአጠቃላይ ነገር ሁሉ በሌላ መልኩ የተተረጎመ ነው እና ትክክል አይደለም በሚል አዲስ ቅኝት፣ ሌላ ቅኝት፣ ይሄኛው ቅኝቱ ይሄ ነው፣ እውነተኛው ነገር ይሄ ነው፣ እውነተኛው ምስል ይሄ ነው እያለ counter ነው ሲያደርግ የነበረው። ካያችሁት counter ነው የሚያደርግ የነበረው ሲኖዶሱ በእያንዳንዱ ነጥብ ላይ ጠቅላይ ሚኒስትሩ የሰጡትን ሀሳብ counter እያደረገ በነጥብ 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 ትክክለኛው image ይሄ ነው፣ ትክክለኛው image ይሄ ነው፣ ይሄንን ውሰዱ እያሉ ነው እንትን ሲያደርጉ የነበሩት። ስለዚህ ጠቅላይ ሚኒስትሩ ሲመጡ ሲኖዶሱ በሰጠው መግለጫ ላይ ሌላ counter አላዘጋጁ። ያደረጉት ምንድን ነው? ቅድም በጠቀስኳቸው ምክንያቶች ነገሮች በጣም ግለው አግመው የመሄድ አቅማቸው ከፍተኛ መሆኑን ስለተረዱ ያደረጉት ምንድን ነው? Moderate ማድረግና የትምህርቱን ችግር፣ የኢኮኖሚውን ችግር፣ አገሪቷ ከትላንትም ከትላንት ወዲያም የተወራረሰ ችግር የገጠማት መሆኑን፣ አሁንም ከዚህ ችግር ለመውጣት ስራ እንደሚጠይቅ የሚል ነገር ነው ያነሱት። ያ ማለት ግን ምንድን ነው? ቅድም ያልኩት ያቺ ቅድም ያነበብኳት ነገር ነች ሁሏን ነገር የምትገልጸው። ያ ማለት ምን ማለት ነው ማለት ነው? በተረዳኝ በእሳቸው በኩል የተያያዘው አቋም፣ በመንግስታቸው በኩል የተያያዘው አቋም አሁን ላይ የኦርቶዶክስ ቤተክርስቲያንን በሚመለከት ሲኖዶሱ በሰጠው መግለጫ ላይ confrontation ውስጥ መግባት ሊያመጣ የሚችለው መጠነ ሰፊ አደጋ በጣም ትልቅ መሆኑ ተገንዝቦታል ብዬ አስባለሁ። ስለዚህ እንዴት እኔ ለሰጠሁት ማብራሪያ counter እንዴት ያደርጋሉ በሚል እልህ ውስጥ ገብተው ሌላ ጽሑፍ አልጻፉም፣ ወይም ደግሞ ጋዜጠኞችን ጠርተው መግለጫ አልሰጡም። ያደረጉት በዚህ መልኩ ነው ያለፉት። ይሄ የሚያሳየው ምንድን ነው? በቃ በአጠቃላይ የቤተ ክርስቲያኑ ጉዳይ በጣም ከፍተኛ የሆነ public mobilization ፈጥሮ የማይተያዩ፣ እርስ በርስ ቢገናኙ እስከ መገዳደል ደረጃ ድረስ የሚሄዱ ራሱ የፖለቲካ group ኦችን ጭምር በጋራ ይዟቸው የጋራ አጀንዳ ይዘው እንዲመጡ ያደረጋቸው ነው። ያ ደግሞ መንግስትንም ጭምር የሚፈታተን ነው። ስለዚህ ለዛ ሲባል hold የማድረግ፣ አሁን የገባኝ hold ማድረግ ወይም ማቆየት፣ ከጊዜ በኋላ ግን በሌላ አይነት መልኩ የሚታይበት ሁኔታ ካለ ሊታይ ይችላል የሚል አንድምታ ያለው አድርጌ ነው የወሰድኩት። እንደ አጠቃላይ ግን እንደ አንድ ግለሰብ ይሄም መድረክ በሃይማኖታዊ ጉዳይ ላይ እንትን የሚሰጥ አይደለም፣ ሌሎች ጉዳዮች ላይ የሚያይ ነው። ይህንን በሚመለከት ጉዳዩ የሚመለከታቸው አካሎች አሉ። እነሱ በደንብ አድርገው ሊሄዱበት ይችላሉ። እንደ አንድ outsider ግን እኔ አሁን ብትወስደኝ outsider፣ እንደ አንድ outsider እንደሚታዘበው ሰው ግን ጉዳዩ ምንድን ነው እየሆነው ያለው የሚለውን ነገር እንደሚታዘብ ሰው ግን እንትን ስል መሰረታዊ ነገር ምንድን ነው? በእንደዚህ አይነት ጉዳዮች ላይ፣ ምክንያቱም እምነት የሚባለው ነገር እንደሚታወቀው ከምድራዊም ዓለም አልፎ የሰማዩን ወይም ቀጣዩን ነገር ይዞ እንትን የሚል ነው ተብሎ ስለሚታሰብ ምን ያህል ችግር እንደሚፈጥር እናውቀዋለን አይደለ? ስለዚህ ከእምነት ጋር የተያያዙ ነገሮች ላይ የፖለቲካ ጥቅምና ፍላጎትን ወይም advantage ን ለመያዝ ሲባል እዚህና እዚያ በዛ ጉዳይ ላይ መጫወት በእሳት ላይ እንደመጫወት መሆኑ ሁሉም ሰው ሊገነዘበው ይገባል ባይ ነኝ እኔ። በእሳት ላይ መጫወት ነው። ምክንያቱም አየህ ሰው በዚህ ጉዳይ ላይ እኮ ሙት ብትለው እንደውም ቀደም ሲል የነበረውን ነገሬን ሁሉ ኃጢአቴ እንትን ተደርጎልኝ ወደ ተሻለ ነገር ነው፣ ምክንያቱም ለእምነቴ ነው እየተሰዋ ያለሁት የሚል አስተምሮም አለ አይደለ? በተለያየ እንትን እሱ ነገርም ስላለ በጣም መጠንቀቅ እንደሚያስፈልግ እና ይሄንን ጉዳይ ለማባባስ በዚህም በዚያም በኩል እሳቱን ጫር ጫር የሚያደርጉ አካሎች ከድርጊታቸው ቢቆጠቡ መልካም ነው ብዬ አስባለሁ። በዛ ማንም አያተርፍም፣ በዛ ሀገር አያተርፍም፣ እልቂት ነው ሊሆን የሚችለውና እሱን ከምንም ነገር በላይ ማሰብ አስፈላጊ ነው። Political twist የሚያስፈልገው በሌላ ጨዋታ ላይ ነው። ሌሎች የ political ጨዋታዎች ይኖራሉ። በዛም በዚህም በዛም በዚህም አድርገህ የምትፈጥራቸው ነገሮች ሊኖሩ ይችላሉ። እዚህኛው ነገር ላይ ግን ሲመጣ serious መሆኑን አስቦ ጥንቃቄ ማድረግ ከምንም ነገር በላይ አስፈላጊ ነው ነው የምለውና አጠቃላይ ዛሬ ጠቅላይ ሚኒስትሩ በማህበራዊ ገጻቸው ላይ ያስተላለፉትን መልእክት በዚህ መልኩ ነው የምረዳው። አመሰግናለሁ።
Thank you፣ አመሰግናለሁ ኑር ጀባ አሰፋ። እንግዲህ አሁን ካለው ነባራዊ ሁኔታ አንጻር እኔም ለመመልከት ሞክሬያለሁኝ፣ አንብቤዋለሁኝ መግለጫውን። በጣም ያሳሰበኝና አሁን ላይ ሀገራችን ላይ ላለው ትልቅ ክፍተት የፈጠረ የፌዴራል መንግስቱ ነው ብዬ ነው የወሰንኩት። ምክንያቱም መግለጫው ላይ አንብበው ከሆነ ቅድምም ለመግለጽ ሞክረሃል። ሲንከባለል የመጣ ጉዳይ ነው ሲንከባለል የመጣ ጉዳይ እንደሆነ ነው ጠቅላይ ሚኒስትሩ የገለጹት በመግለጫቸው ላይ። እና እውነት ባለፈው ለካቢናቸው ሲያስረዱ ምን ብለዋል መሰለህ? አንድ ነገር ጠቁሜ ማለፍ እፈልጋለሁኝ፣ ለተመልካቾቻችንም ለአድማጮቻችንም ጠቁሜ ማለፍ እፈልጋለሁኝ። ለካቢኔ አባላቱ ጠቅላይ ሚኒስትሩ ሲሰጡ፣ ሀሳብ ሲሰጡ ምን ብለዋል መሰለህ? ይህ ጉዳይ አሁን በኦርቶዶክስ ላይ የነበረው happen ያደረገው ነገር ከ3 ዓመት በፊት እንቅስቃሴ ነበር ነው ያሉት። ያውቃሉ ማለት ነው። እስካሁን እውነት break out አድርጎ እስከሚወጣ ድረስ ለምንድን ነው ምላሽ እንዲሰጥ ያላደረጉበት? አሁን ላይ ሀገራችን እንደዚህ አጀንዳ set እየተደረገለት፣ ማህበረሰቡ አጀንዳ set እየተደረገለት በዚህ ጉዳይ ላይ አሁን ሀገራችን ላይ በርካታ የሆኑ የማህበራዊ ጉዳይ ችግሮች አሉ። ማህበራዊ ጉዳዩን ስንመለከት ትልቁና ዋነኛው ይሄ ጉዳይ ነው። ከዚህ በፊት የኑሮ ውድነቱ፣ ፖለቲካው ምን ምን ስንል ነበር አይደለ? ትልቁ ጉዳይ ደግሞ አሁን መጣ፣ ማህበራዊ ጉዳይ። እውነት ይህን ጉዳይ የሚያውቁት ከሆነ፣ ጠቅላይ ሚኒስትሩ ከ3 ዓመት በፊት ይሄ ነገር case ኡን የሚያውቁት ከሆነ ምላሽ እንዲሰጥ፣ ነገሮቹ እንዲከስሙ ለምን አላደረጉም? አጀንዳ set ተደርጎ ድንገት ሲወጣ አሁን ላይ እንደዚህ መባሉ አስፈላጊ ነው ብዬ አላስብም። አሁንም እንደ አጋጣሚ ሆኖ ከዚሁ ጋር ተያይዘው ኢዜማ መግለጫ ሰጥተዋል። እናት ፓርቲ፣ መኢአድ፣ ኢዴፓ መግለጫ ሰጥተዋል። እነዚህ የፖለቲካ ፓርቲዎች አንድ እንዲሆኑ ያደረጋቸው፣ በሀሳብ ልዩነት የነበራቸው ሰዎች፣ ቡድኖች አንድ እንዲሆኑ ያደረጋቸው እምነት ስለሆነ ነው። ትልቅ issue ስለሆነ ነው። Sensitive ስለሆነ ነው። ይህንን ጉዳይ ተመልክቶ የፌዴራል መንግስቱ አፋጣኝ የሆነ ምላሽ ሊሰጥ ይገባል ብዬ አስባለሁ። ሌላው ከዚሁ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ተያይዘው በሰሜን አሜሪካ የሚገኙ ኢትዮጵያውያን ምሁራን የኢትዮጵያ ውይይትና ድርጅት በጋራ እምቢልታ ድርጅት በጋራ የሰጡት ጋዜጣዊ መግለጫ አለ። ጋዜጣዊ መግለጫውን ሙሉን ለማንበብ ሞክሬያለሁኝና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የደረሰውን ፖለቲካዊ ጥቃት በጥብቅ እናወግዛለን ነው። የፖለቲካ ፓርቲዎቹም ይህንን ነው ያሉት። እነዚህም ከሰሜን አሜሪካ ሆነው ይህንን ሀሳብ ነው የሰጡት እና ጠቅላይ ሚኒስትሩ ይህንን ሀሳብ የሰጡት፣ የጠቅላይ ሚኒስትሩ የካቢኔ አባላቱን የሰጡትን ጉዳይ ተችተዋል። እውነት አሁን አይተህ ከሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰጠችው መግለጫ ላይ ለምንድን ነው ጠቅላይ ሚኒስትሩ ለካቢኔ ሲሰጡ ሀሳብ የሰጡትን እንትን ማስጠንቀቂያ የሰጡትን ወይም ግልጽ የሆነ ማብራሪያ ለካቢኔው ሲያብራሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያንዳንዱን ነው እየፈለቀጠች ሀሳብ ምላሽ ሲሰጥ የነበረው። ያንን ጉዳይ እነዚህ በሰሜን አሜሪካ ያሉ የኦርቶዶክስ እምነት ተከታዮች፣ ሌሎችም ቡድኖች ለማየት ሞክረዋል። እነዚህ አካል ያዩበት ዋነኛ ምክንያት ምንድን ነው? ትክክል ነው ብዬ ነው ያሰብኩት። ምክንያቱም ትልቁ በምጣኔ ሀብት ስናይ፣ በቱሪዝም ላይ ስንመለከት ኦርቶዶክስ ብዙ አይነት income ኦችን ታስገባለች ለኢትዮጵያ፣ በምጣኔ ሀብቱ ስንመለከት ማለት ነው። ማህበራዊ ጉዳይ ላይ ስንመለከት ብዙ አይነት ተሳትፎ ታደርጋለች ኦርቶዶክስ ቤተክርስቲያን። ሌላው ፖለቲካ ላይ ስንመለከት በየጦር ግንባሩ ምዕመናኑ አስፈላጊውን በሀገር ላይ ነው የመጣው ዝመት እያለች ምዕመናኑን ስትሰብክ ስታስተምር ነበር። ሁሉም ላይ ትሳተፋለች ኦርቶዶክስ ቤተክርስቲያን። ስለዚህ ይህንን እንደዚህ የምትሳተፍ ከሆነ ይችን ቤተክርስቲያን ምን ለማድረግ ታስቦ ነው የሚለውን ነገር የፌዴራል መንግስቱ ሌሎች አጀንዳ set አድርገው የመጡ አካላቶችን እንደ መንግስት ቆም ብሎ አይቶ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አፋጣኝና የተቀላጠፈ ግልጽ የሆነ፣ እንዳሁኑ እያንዳንዱ around the bush የሚዞር ሳይሆን ግልጽ የሆነ መረጃ ሊሰጥ ይገባል ብዬ አስባለሁ። ምላሽ ሊሰጥ ይገባል ብዬ አስባለሁ። ምክንያቱም የማይነካ ትልቅ issue ነው የተነካው እንደ ሀገር ማለት ነው። ትልቅ እልቂት ነው የሚመጣው። ትልቅ የማይፈታ ችግር ነው የሚመጣው። ነገሮቹ ሳይባባሱ፣ ነገሮቹ ሳይጋጋሙ አሁን ላይ ያለው ሁሉም ማህበረሰብ ጋር፣ ሁሉም ምዕመናን ጋር የማይሆን አመለካከት ነው የያዘው ምዕመናኑ። ምክንያቱም የተነካበት እምነቱ ስለሆነ ማለት ነው። ስለዚህ መንግስት ቆም ብሎ ሊያስብ ይገባል ብዬ አስባለሁኝ። እንግዲህ ሸዋንግዛው አንተም ሀሳብ እንዳለ የገለጽክልኝ ስለሆነ እንደው ጊዜም እየጨረስን ስለሆነ ጠቅለል አድርገህ አንድ 2 ደቂቃ ልስጥህና ሀሳብህን ግለጽልኝ።
ስለዚህ አሁን ስላነሳነው ርዕስ ብዙ ማውራት ይቻላል፣ ከሰዓት ገደብ ካልሆነ በቀር። እና ወደ እንደው ኦርቶዶክስ እንዲህ ነች እንዲህ ነች እያለ ለመናገር በጣም እንችላለን። ግን ብዙ በተናገር ቁጥር ትንሽ ከጋዜጠኝነቱ ሙያ ያፈነገጠ ይሆናል ብዬ ስለፈራው ነው እንደውም እንጂ አንድ ብቻ አንድ ነው አንድ ነገር ብቻ tip አድርጌ ይለፍ። እንደውም ዝም ብለህ ስታየው ወርቅ ላበደረ ጠጠር ነው የሆነው ምላሹ። ሌላ ይቀር ኢትዮጵያ በአፍሪካ ብቸኛ የራሷ የሆነ ስነ ጽሁፍ ባለቤት ነች፣ ፊደልና ቁጥር። ለዛ እኮ አስተዋጽኦ ያደረገችው ኦርቶዶክስ ነች። ሌላውን በሙሉ ትተህ ነው እያንዳንዱ ነገር እንደዛ እንደዚህ ነው ማለት እንችላለን። ግን ነገሩን ማባባስና ወደ ሌላ ነገር እንዳይሄድ፣ ጽንፍ እንዳይሄድ እና ችግሩ ተባብሶ መጥፎ ነገር እንዳይፈጥርብን ነው። እኛ ዋናው ዓላማችን ሀገራችን ሰላም እንድትሆን ብቻ ስለምንፈልግ ነው። እና ብዙም ጊዜ አሁን ስለ ጠቅላይ ሚኒስትሩም ቅድም ስትናገር ነበር፣ እኔም እሰማለሁ እና ተስፋ ሁሌ እንደተሰጠን ነው። 5 ዓመት ሞላን እኮ እጅግ በቃ እንደኛ ሀገር ተስፋ የሰጠው አለ እንዴ በዚህ ምድር? ምን አንድ ድራማ ላይ ነው አስታውሳለሁ። ተስፋ ይልሃል እርቆ የተሰቀለ ዳቦ ነው ነው የሚልህ፣ አትበላውማ። እኛ አሁን የምንፈልገው ምንድነው? Action ነው። ሁሌ እንዲህ ይሆናል፣ ከዚህ በኋላ እንዲህ ይሆናል፣ እንቱም ትምህርቱ ምኑ ምኑም ይሆናል። አዎ ይሆናል፣ ግን መቼ? ቢያንስ ቀኑ ይነገረን የሚታወቅ ከሆነ። ያለበለዚያ ግን ዝም ብሎ ተስፋ ባይሰጠን ብዬ ነው የማምነው። አንድ ነገር ላይ ራሴን clear አድርጌ ማለፍ የምፈልገው እቺ መታገስ በምትለው ቃል ላይ እንደውም እንደ ኦርቶዶክስ ሃይማኖት ታጋሽ የለም እንደሰማ ነው በነበረው ሁኔታ ላይ ያ ነገር እዚህ ደረጃ ይደርሳል ብሎ ባይታመንም ብዙ ነገሮችን አይተው እንዳላዩ አልፈው አሁን ነገሩ ለዚህ እንደደረሰ ራሳቸው አባቶች ሲናገሩ ሰምቻለሁ። አትታገስም ማለት አይደለም። አሁን ግን ጫፍ እየወጣ ስለሆነና ነገሩ ወደ አላስፈላጊ ነገር እየሄደ ስለሆነ ያቺ ነገር እንዳትሆን ካለ ፍላጎት ነው። እንደው አንድ ቀን ሁለት ቀን ልል ቅድም መጀመሪያ ስናገር ራሴን ለማስተካከል ስለፈለግኩ ነው ለማለት ፈልጌ እንጂ እኔ ከአባቶች በላይ አውቃለሁ ማለት አይደለም። አንዳንዴ መቼም በሆነ በስሜቱ ስትገባ የምትወስናቸው ውሳኔዎች አሉና እዛ ላይ ትንሽ ይህችን ነገር ቢያዋት ለማለት ፈልጌ ነው። ከዚህ ጋር ተያይዞ ስለ ህግም ማውራት እንችላለን። ህግ በማውጣት እኛ ሀገር ግንባር ቀደም ነን። Practically ግን ያን ነገር ሆኖ አናየውም። አሁን አንቀጽ 11ንም ብለናል። ያ ቢሆን ኖሮ መጀመሪያውን እኮ እዚህ ደረጃ አንደርስም ነበረ። ህግ ይወጣል፣ ህግ ይወጣል፣ ይወጣል። ያ ነገር ተግባራዊ ቢሆን ኖሮ አንዳንድ ቦታዎች የሚደረጉ ጣልቃ ገብነቶችን አናይም ነበር። እናያለን እኮ የዚህ አዲስ አበባ የተደረገውን እኮ እናያለን። ምን ሲከሰት ማን action እንደሚወስድ እኮ እናያለን። ይሄ ነገር ግን አያዛልቀንም። በቃ ሁላችንም እኛም እናውቀዋለን፣ ህብረተሰቡም ያውቀዋል። ተገቢ የሆነ ነገር ብቻ እናደርግ። አንድ አንድ ለአንድ በአንድ ህጋዊ የሆነ ነገር ህጋዊ የሆነ በአሰራር ብቻ ነገሮች ይፈቱ ብዬ ስለማስብ ነው። እና ወደ መጨረሻ ስመጣ ምንድን ነው ይሄ አሁን እየሆነ ያለው በኦርቶዶክስና በመንግስት ላይ እየሆነ ያለው ፍጥጫ በጣም እየከበደ ነው የሚሄደው እና በዚህ ምክንያት ሁኔታው ወደ መጨረሻ ከሄደ እኔ ምንም ፈራ መሰለ እንዴት ነው የሚመለሰው ነው፣ እንዴት ነው የሚታረቀው ነው። ምናልባት መሆን ያለበት መሆን ባለበት ሊሆን ይችላል። ግን ህብረተሰቡ ግን አሁን እጅግ እውነት እናገር ከተባለ እጅግ ብሶት ላይ ያለ ህብረተሰብ ነው። ምንም ነገር የሌለው ህብረተሰብ ነው ያለው። እችን አጋጣሚ አግኝቶ ከወጣ አይመለስም። ምን አለው እስኪ የኢትዮጵያ ህዝብ ይሄን አለው በለኝ። መኖሪያ የለውም፣ የሚበላ የለውም፣ የሚለብሰው የለውም፣ መማሪያ የለውም። ምን አለው የኢትዮጵያ ህዝብ? Even እንደው ርዕሱ አይደለም እንጂ ውሃ እኮ በፈረቃ እየጠጣ ያለ ህብረተሰብ ነው። እዚህ አዲስ አበባ ቁጭ ብለን ምንድን ነው እኛ ያለን? እና እንደዚህ አይነት በብሶት ላይ ብሶት፣ በብሶት ላይ ብሶት ያለው ህብረተሰብ ላይ ሌላ አይነት የማይነካ የማይደፈር ነገር ነክተህ ነገሩ ከእጅ ከወጣ እንዴት ነው የሚመለሰው? እና እች ነገር ቁጭ ብሎ እንዲያስቡባት ነው የምለው። ከወጣ አይመለስም። ያ እንዳይሆን እመኛለሁ። በእርግጥ ግን ይሄ ግን በእኔ እጅ አይደለም፣ በመንግስት እጅ ያለ ነገር ነውና ያን ነገር እንዲያውት ቆም ብሎ እንዲያስቡበት ለማለት ነው። አመሰግናለሁ።
እናመሰግናለን። የተወደዳችሁና የተከበራችሁ የእኛ ቴሌቪዥን ተመልካች አድማጮቻችን፣ እንግዲህ ለዛሬ የያዝነው ወቅታዊ መረጃ ይህንን ይመስል ነበረ። እኛም ለእናንተ ማድረስ ያለብንን አድርሰናል ብለን ባንጠብቅም፣ ምክንያቱም ጊዜም ስለሚገድበን ማለት ነው። መነካካት ያለብንን ነካክተናል፣ ለእናንተ ሀሳቦችን ሰጥተናል እና ከዚሁ ጋር ተያይዞ ትልቅ ትልቅ መልእክት አስተላልፌ ብንሰነባበት ይሻላል። ከድጡ ወደ ማጡ እየመጣን ስለሆነ የፌዴራል መንግስቱ ቆም ብሎ ይህንን ጉዳይ ምላሽ ሊሰጥ ይገባል ብለን እናስባለን። የኦርቶዶክስ እምነት ተከታዮች ይህ ችግር እንዲፈታ እናንተም አባቶች፣ ታዋቂ ሰዎች፣ የሃይማኖት አባቶች እናንተም ይህንን ጉዳይ እንዲረግብ የቻላችሁትን አስተዋጽኦ አበርክቱ እንላለን። መልካም ጊዜ።